አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። ትዝታ ዘመንግስቱ ለማ በሀገረ እንግልጣር ሪቻርድ ፓንክረስት እንደጻፉት። የሀገሩን ልጆች ለዚህ ዓላማ ለማነሳሳትም ኢትዮጲስ በሚል የብዕር ስም ጽሑፎችን ያቀርብ እንደነበር ዛሬ በይፋ መግለጽ ይቻላል። ምናልባት ሁለት ወይም ሦስት ከሚሆኑ የቅርብ ጓደኞቹ በቀር ለብዙዎች ምስጢር ሆኖ የቆየውን ይህን የብዕር ስሙን በመጠቀም እናም ምርጥ የሐሳብ ሥርዓት የቱ ነው ወደሚለው ጥንታዊ ጥያቄው በመመለስ ኢትዮጲስ ወይም መንግስቱ ለማ እንዲህ ይላል። ለኢትዮጵያ ሕዝብ ምርጥ የሆነው ነገር ለኢትዮጵያ ምርጥ ይሆናል። ይህን ግብ ለማሳካት የሚያግዝ የሐሳብ ሥርዓት ዞሮ ዞሮ ለኢትዮጵያ ምርጥ የሐሳብ ሥርዓት መሆኑ አይቀርም። የኢትዮጵያ ችግር ባህሪ፣ የሀገሪቱ አንገብጋቢ ፍላጎት እንዲሁም ያሉት ማኅበራዊ እውነታዎች የቱ ነው ምርጥ የሚለውን ጉዳይ ይወስናሉ። ስለዚህ አይን ገላጭ ግንዛቤ ለማግኘት እና ለጥያቄያችን መልስም ለማግኘት ስንል ልንመረምር ይገባል። የሀገራችን ሕዝብ የኑሮ፣ የጤና እንዲሁም የትምህርት ደረጃና የሀገራችን ባህል ከፍ ከፍ እያለ ነው። ነገር ግን ኢትዮጵያ በእድገት ከገሰገሱት ሀገራት ተርታ መሰለፍ ችያለሁ ብላ አፏን ሞልታ መናገር እስክትችል ድረስ ይህ መሻሻል ይበልጥ መጎልበትና መጠናከር ይኖርበታል። ስለዚህ በጣም ምርጡ የሐሳብ ሥርዓት ከዚህ ግብ በፍጥነትና በማያዳግም አኳኋን ለመድረስ የሚያስችለን የሐሳብ ሥርዓት ነው። ስለዚህ ይህን የሐሳብ ሥርዓት ፈልጎ የማግኘት ሥራ ከተሰጠን ተልእኮ ጋር አንድና ያው ነው። መንግሥቱ ከፍ ብሎ ከተጠቀሰው ሐቲቱ ጋር አጎዳኝቶ ዘወትር ከእርሱ አንደበት የማይጠፋ አንድ የማስጠንቀቂያ ቃልን ያክላል። እናም እንዲህ ሲል ይጽፋል። ከሁሉም ነገር በላይ የኢትዮጵያ ወጣቶች ሌላን ነገር ሳይሆን እንደ ኢትዮጵያውያን ያላቸውን ማንነት መጠበቅ ይገባቸዋል። ከምዕራባውያን ምሁራን ጋር የሚያጃምል የእኛነት ስሜት ከማዳበር፣ በአሉታዊ ስሜት ከመጥለቅለቅና ከዝቅጠት አስተሳሰብ ራሳቸውን ነቅተው መጠበቅ አለባቸው። እናም በዘመናችን ዋና ዋና አጀንዳ ተደርገው በሚታዩ ወሳኝና አወዛጋቢ ጉዳዮች ላይ ከተዛባ ስሜት የተጠበቀና በነባራዊ ሐቅ ላይ የተመሠረተ ዳተኝነትን ማሳለፍ የሚያስችል ምሁራዊ ነጻነትን ያካተተ እውነተኛ የነጻነት ስሜት ማዳበር ይገባናል። በዚህ ተቃራኒ ሐሳቦች በነገሱበት፣ እርስ በርስ የሚራኮቱ ሥልጣኖችና ፍልስፍናዎች በሚገኙበትና አንዱ ከአንዱ ጋር ውጊያ የሚያደርጉ የሕይወት ዘይቤዎች በሚታዩበት ግራ አጋቢ ዓለም የሚሰሩት ጋዜጦችና ሬዲዮዎች ከሚያረቡት ስንክሳራዊ አጀንዳ ተሻግረን ለማየት እንችል ዘንድ የዐይነ ሕሊናችንን መነጽር በደንብ መወልወል ይኖርብናል። እንግዲህ መንግሥቱ ውሎ አድሮ አውራ ሆኖ የሚታይበት የኢትዮጵያ ሥነ ጽሑፍ በቅርጽ ሀገርኛ በይዘት ተራማጅ መሆን ይገባዋል የሚል ጥልቅ መሠረት የያዘ አመለካከቱን የቀመረው በዚህ ለንደን በቆየበት ጊዜ ነበር። ይህ የአመለካከቱ ይትባህል ተቀምሮ ለመጀመሪያ ጊዜ የታየው New Times and Ethiopia News በሚል ስያሜ እናቴ ታሳትመው በነበረው ሳምንታዊ ጋዜጣ ለታተመ አንድ የአማርኛ ግጥሙ አጃቢ ርዕስነት ባሰፈረው ሐረግ ነው። ወደ ኋላ ከሚገለጠው ሥነ ጽሑፋዊና ምሁራዊ የሕይወት ጉዞ አንጻር መንግሥቱ ለማ በእንግሊዝ አገር ያሳለፈው የተማሪነት ሕይወት አብዝቶ በማጥናት፣ በማሰላሰልና በመማር የትልቁ መንግሥቱ መሠረት የተጣለበት ዘመን ነበር ማለት ይቻላል። አዎ፣ በኋለኛው ዘመን የሚመጡት የበርካታ የኪነ ጥበባዊ ሥራዎቹ መሠረት የተነጠፈበት ዘመን ነው። እስቲ እዚህ ገደማ የመንግሥቱ ለማን ግጥም በራሳቸው አንደበት ሰምተን እንመለስ።
ተናጋሪዎች ሶስት ናቸው። ወጣት፣ ሽክ ልጅ፣ ሽማግሌ።
በገላጋይ ወጣት ቆንጆ ልጅ አግኝቼ ወዲያው ከመውደዴ ምን ምን አለው አለች ቁርጥ አለ ሆዴ። ምን ምን አለው አለች ምንድነው ሳትል ሳሎን አለው አለች ራዲዮም በዚያ ላይ ቴሌቪዥን አለች ሲኒማ ብታይ ፎክስቫገን አለች ስድብ ነው ውርደት ፖንቲያክ ነው ሼቭሮሌት መኪና ማለት። ቅዳሜ ገፈርሳን ሰንዳፋን እሁድ የማይረግጠው ታዲያ ይባላል ወይ ወንድ? ክስር ብሎ ከስሮ ድግስ ካልደገሰ የሴት ልጅ ክብርና ማለት ነው ረከሰ። ማን በነገረልኝ ማን በነገራቸው እዝጌር ያሳያችሁ እዝጌር ያሳያቸው የፍቅርን ትርጓሜ ፍቺው አልጠፋቸው። ሽክ ልጅ መኪና አለች ይላል ይመክነውና ያን የሐርማተቡን ክራባት ያስርና በሱፍ ሙሉ ልብሱ ይሽቀረቀርና የአሜሪካን ቀስቶ ሸሚዝ ያጠልቅና የጆን ዋይትን ጫማ ሹሉን ይሰካና ልቡ ውልቅ ብሏል ተሰለጠነና። ይህ ግድርድር ጅግራ ይህ ዝንጉርጉር ቆቅ ፍቅርን በምን ይወልቅ ልቡ እንዲህ ሲወልቅ። ይህ ቀብራራ ያንኪ ኮፍናና እንግሊዝ ጡት ባት ባየ ቁጥር ይገኛል ሲፈዝ። ሚስቱን 40 ሲገርፍ ሲሰክር ሲጠጣ የትም ውሎ አምሽቶ አድሮ ሲመጣ ደሞዙን አካፍሎ ለየአራዳው ሴት ይገዛበት ሲያጣ ለልጁ ወተት። ኧረ ስንቱን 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 ልንገራችሁ እዝጌር ያሳያቸው እዝጌር ያሳያችሁ የፍቅርን ትርጓሜ ፍቺው አልጠፋችሁ። ሽማግሌ ያስታራቂ ያለህ ኧረ በገላጋይ ሽማግሌን ስሙት አንተም ተው አንቺም ተይ እቴ አንቺም አይደለሽ ዘመኑ ነው ቀኑ ወንድም አንተ አይደለህ ጊዜው ነው ዘመኑ። አንዲት ቅጠል ወድቃ ከሁለት እንጨቶች ትሆነውን ስታው ትጨነቃለች። ፈረንጅ አይደላችሁ በድግስ ክሰሩ፣ አበሻ አይደላችሁ ሳታገቡ አፍቅሩ። በእኛው ዘመንማ መግባባቱም ሳለ ትዳር ቀደመና ፍቅር ተከተለ። እናትና አባትሽ በፍቅር አረጁ፣ አባትና እናትህ በፍቅር አረጁ። በገዛ እጁ አበጀ ሰንሰለቱን ልጁ። እንዴት አገባለሁ ሳንተዋወቅ ይቻለው ይመስል ሰው ራሱን ሊያውቅ። ሚስቱን እንደ ቦርሳ አንግቶ ካልዞረ እሷን እንደ ጋሻ አንግቦ ካልዞረ ደሞ አብሯት ካልዋለ አብሯት እያደረ አይባልም አሉኝ ወጣቱ ተማረ። እኔ ምን ቸገረኝ አልታጭ አላጭ ስትተለተል ኑር እስክትሰላች። በፈረንጆች አሉኝ በሰለጠኑት በቀን 4 ጊዜ ትሳማለች ሚስት። የአገር ልማድ ባይሆን ይህ ነበር እብደት። እብደትም ከሆነ የኛው እብደት ይብቃል። ቋንቋ ተማራችሁ ላለመስማማት የለም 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 የለውም አልኳችሁ። መፍትሄ መድኃኒት ለዚህ በስታችሁ መስሏችሁ ለናንተ ይገኛል ስትሉ አንድ አይትረፋችሁ በሉ ስር ንቀሉ። ጊዜ ያመጣውን እስኪወስደው ጊዜ፣ ጊዜ ሾመውን እስኪሽረው ጊዜ እጣችሁ ነውና ብስጭት ትካዜ። ጊዜ ያመጣውን እስኪወስደው ጊዜ፣ ጊዜ እጅ እግር አለው አይምሮ አለው ጊዜ፣ ጊዜ ያደርገዋል ማለትህ ነው ከንቱ ሳትሉኝ አትቀሩም ያወቃችሁቱ። ለአንድ ጊዜ እንስማማ ግን አትፍረዱብኝ። አዳም በዘመኑ ሰው ሲያጣ ሳያገኝ ተስፋችን ትንፋሿ እንዳትቆረጥ ይገደዳል ስጋ መንፈስ እንዲሰጥ አይምሮ አስተውሎ ህሊና ረቂቅ አስተያየት ብሩሁን ልቦና ስጋ ለለበሰው በስዊስ ሰዓት እንደ ጊዜ ላለው የአእምሮ ፍጥረት ተፈጸመ።
ሪቻርድ ፓንክረስት ሲያጠቃልሉም የመንግስቱ ሞት አንድ ታላቅ የሥነ ጽሑፍ ሰው የማጣት ብቻ ሳይሆን ለእኔ በግል በጣም የምወደውን ጓደኛዬን፣ በጋብቻዬ ሚዜ ከሆኑኝ ከሁለት ሰዎች አንዱን፣ እንዲሁም ሩብ ምዕተ ዓመት ለሚሆን ጊዜ ከሞላ ጎደል በየዕለቱ ሳናግረው የቆየሁትን ሰው ማጣቴ እንደተጠበቀ ሆኖ ጥንታዊቱን ኢትዮጵያ ከዘመናዊቷ ጋር የሚያያይዝ አንድ ሁነኛ ገመድ መቆረጡን የሚያረዳ ክስተት ነው። ይህን ያልኩት ያለ ምክንያት አይደለም። መንግስቱ በጥንታዊት የኢትዮጵያ ቤተ ክርስቲያን ከተደራጁት ትምህርት ቤቶች ባንዱ የተማረ፣ የኢትዮጵያ ጥንታዊ ቋንቋ ለሆነው ለግዕዝ ራሱን አሳልፎ የሰጠና በዚህ ላይ ደርቦ ለማኅበራዊ እድገት ዓላማ የቆመ ዘመናዊ ምሁር በመሆኑ ጭምር ነው። እናም ጥንታዊቷንና አዲሲቷን ኢትዮጵያ የሚያስተሳስር ጎልቶ የሚታይ ገመድ ሊባል የሚችለውን መንግሥቱ ለማን ማጣታችን በኢትዮጵያ ዩኒቨርሲቲዎችና በሌሎች ተቋማት ውስጥ የምንገኝ ሰዎች በግዕዝ ቋንቋና ከግዕዝ ጋር ተያያዥ በሆነ ባህል ዙሪያ የሚካሄዱ ጥናቶችን የማጠናከርን ጉዳይ እንድናስብበት የሚገፋፋ የማንቂያ ደወል ነው። ሐሳብ አነቃቂ መምህር እንዲሁም ባለቅኔ፣ ጸሐፊ ተውኔትና ከበሬታን ያተረፈ ምሁር የነበረው መንግሥቱ ይኸው ልባም የሆኑ በርካታ ተማሪዎቹን አፍርቶ ከዚህ ዓለም በሞት ተሰናብቷል ሲሉ ሪቻርድ ፓንክረስት ትዝታ ዘመንግሥቱ ለማ በሀገረ እንግልጣር በተሰኘው ጽሑፋቸው እንዲህ አቅርበውታል። እኛም የገጣሚውን የባለቅኔውን መንግሥቱ ለማን ታሪክ እንዲህ አቀረብነው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። በቤተሰብነታችን እንቀጥል፣ ወዳጅ እንሁን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመድዎ ያጋሩ። ከዚያም ሲመለሱ ዝህ የሚለውን የጣት ምልክት እንደተለመደው ነካካካካካካካ፣ አቤት አቤት ደስ ሲል፣ ድገሙት፣ ነካካካካካ ማድረግ እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።